አርዕስተ ዜና። በኢትዮጵያ የቱርክ አምባሳደር በርክ ባራን ለተመራጩ ፕሬዝዳንት የእንኳን ደስ አለዎት መልእክት አስተላለፉ። ቤተ እምነቶች ያላቸውን መልካም እሴቶች በመጠቀም ሀገራዊ ምክክር ሂደቱን እንዲደግፉ ተጠየቀም። የሶማሊያውን ፕሬዝዳንት ዘልፈዋል የተባሉ ቲክቶከሮች በቁጥጥር ስር ዋሉ። ካናዳ በጋዛ የሚደርሰው ጥቃት አሳሳቢ ደረጃ ደርሷል አለች። ጉተሬስ የጸጥታው ምክር ቤትን ለማሻሻል ተገደናል ብለዋል። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ ተመልካቾቻችን የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። በኢትዮጵያ የቱርክ አምባሳደር በርክ ባራን ለተመራጩ ፕሬዝዳንት የእንኳን ደስ አለዎት መልእክት አስተላልፈዋል። በኢትዮጵያ የቱርክ አምባሳደር በርክ ባራን ሼህ ሀጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሆነው በድጋሚ በመመረጣቸው የተሰማቸውን ደስታ የሚገልጽ ደብዳቤ ልከዋል። አምባሳደር በርክ ለተመራጩ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በላኩት በዚህ የደስታ መግለጫ ደብዳቤያቸው ጠቅላይ ምክር ቤቱን በፕሬዝዳንትነት እንዲመሩ ድጋሜ እድል ማግኘታቸው ሕዝበ ሙስሊሙ እምነት እንደጣለቦ ማሳያ ነው ሲሉም ጠቅሰዋል። ባለፉት 3 ዓመታት የኃላፊነት ጊዜው ያሳዩት የአመራር ጥበብና የማይናወጥ ቁርጠኝነቶ በሕዝበ ሙስሊሙ መካከል የመከባበርና የመተሳሰብ ምንጮች ሆኗል ያሉት አምባሳደር በርክ ባራን በቀጣይም እነዚህ በጎ የአመራር እሴቶች ተጠናክረው እንደሚቀጥሉ እምነታቸው ጽኑ መሆኑንም ገልጸዋል። ቤተ እምነቶች ያላቸውን መልካም እሴቶች በመጠቀም የሀገራዊ ምክክር ሂደቱን እንዲደግፉ ተጠይቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከሃይማኖት ተቋማት ጋር በመተባበር የምክክር አስፈላጊነትን የተመለከተ የውይይት መድረክ ትናንት መስከረም 6 2018 በቢሾፍቱ ከተማ አከናውኗል። መድረኩን በንግግር የከፈቱት የኮሚሽኑ ኮሚሽነር ሙሉጌታ አጎ ኮሚሽኑ ሁሉም ሃይማኖቶች በምክክሩ ሂደት የሚሳተፉበትን አሰራር በስነ ዘዴው አካቶ እየተንቀሳቀሰ ነው ብለዋል። ለምክክሩ ስኬት የሃይማኖት ተቋማት ሚና ከፍተኛ መሆኑን የጠቆሙት ኮሚሽነሩ በእስካሁኑ ሂደት የነበረውን የተቋማቱን ተሳትፎ በበጎ አንስተዋል። ኮሚሽኑ ከትግራይ ክልል በስተቀር በሁሉም ክልሎችና ከተማ አስተዳደሮች አጀንዳ መሰባሰቡን የገለጹት ኮሚሽነር ሙሉጌታ ትግራይ ክልልንም በሂደቱ ለማካተት ጥረት እየተደረገ ስለመሆኑም አስረድተዋል። በውጭ ሀገራትም ከኢትዮጵያውያንና ትውልደ ኢትዮጵያውያን የአጀንዳ ማሰባሰብ የምክር መድረክ እየተከናወነ መሆኑንም ተናግረዋል። ቤተ እምነቶች ያላቸውን መልካም እሴቶች በመጠቀም የሀገራዊ ምክክር ሂደቱን ሊደግፉ እንደሚገባም መልእክት አስተላልፈዋል። በመድረኩ የሀገራዊ ምክክር ጽንሰ ሀሳብ፣ የሀገረ ተሞክሮና የሃይማኖት ተቋማት ለሀገራዊ ምክክር ውጤታማነት ያላቸውን ሚና እንዲሁም ያለፉት 3 ዓመታት የኮሚሽኑን የስራ ሂደት የተመለከቱ ማብራሪያዎች በኮሚሽኑ ከፍተኛ ባለሙያዎች ቀርበዋል። የመድረኩ ተሳታፊዎች በሀገራዊ ምክክር ሂደቱ ላይ ያላቸውን ተሳትፎና ለምክክሩ ፍሬያማነት በቀጣይ ጊዜያት መወጣት ስለሚገባቸው ኃላፊነት በውይይት በማድረግ ለመድረኩ ምክረ ሀሳቦችን አቅርበዋል። ምክትል ዋና ኮሚሽነር ሂሩት ገብረስላሴ በመድረኩ መዝጊያ ላይ ባደረጉት ንግግር የሃይማኖት ተቋማቱ ለሰጧቸው ምክረ ሀሳቦች በኮሚሽኑ ስም አመስግነዋል። የኮሚሽኑ ዓላማ ሀገራዊ በመሆኑ ሁሉም ባለድርሻ አካላት የምክክር ሂደቱን እንዲያግዝም ጠይቀዋል። የምክክርን አስፈላጊነት በተመለከተ የሃይማኖት ተቋማት እንደ እምነቶቻቸው አስተምህሮት ለማህበረሰቡ ግንዛቤ እንዲፈጥሩም ጥሪ አቅርበዋል። አይመን ሀይረዲን የ12ኛ ክፍል ሀገር አቀፍ ፈተና ከአዲስ አበባ ከፍተኛ ውጤት አምጥቷል። አይመን ሀይረዲን ከፍተኛ ውጤት እንዳመጣ ያደረገኝን አላህን አመሰግነዋለሁ ብለዋል። ተማሪ አይመን ሀይረዲን በ2017 ሀገር አቀፍ የ12ኛ ክፍል ማጠናቀቂያ ፈተና ከፍተኛ ውጤት ካመጡ ተማሪዎች አንዱ ነው። 12ኛ ክፍል የብሔራዊ ፈተና ውጤት ከአዲስ አበባ ትምህርት ቤቶች የአዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪ የሆነው አይመን ሀይረዲን መሐመድ 579 ከ600 በማምጣት ከፍተኛ ውጤት አስመዝግቧል። በአዲስ አበባ ከተማ ከፍተኛ ውጤት ካመጡ የ2017 የ12ኛ ክፍል ተማሪዎች መካከል አንዱ የሆነው አይመን ሀይረዲን የጠበቀውን ውጤት በማግኘቱ በጣም ደስተኛ እንደሆነም ገልጿል። ተማሪ አይመን ሀይረዲን ለዚህ ውጤት እንዲበቃ ላደረገኝ አላህ ምስጋናው ይገባው ብሏል። አይመን ሀይረዲን በኮምፒውተር ሳይንስ ሀገሩን ለማገልገል ፍላጎት እንዳለው ከነጃሺ ቲቪ ጋር በነበረው ቆይታ ተናግረዋል። በዘንድሮው የ12ኛ ክፍል ፈተና ከፍተኛ ውጤት እንዳመጣ ከረዳኝ አንዱ ቀጣይነት ያለው የጥናት ፕሮግራሜ ነው ያለው አይመን በቀጣይ ለሚፈተኑ ተማሪዎች ቀጣይነት ያለው የጥናት ፕሮግራም በመከተል የሚፈልጉትን ውጤት እንዲያመጡ ያደርጋቸዋል ብለዋል። በሌላ በኩል ለተማሪዎች ከፍተኛ ውጤት እንዲመጣ ከሚያግዛቸው ዋነኛው ደግሞ የቡድን ጥናት መሆኑንም ተማሪ አይመን ሀይረዲን ተናግሯል። በ2018 ለሚፈተኑ የ12ኛ ክፍል ተማሪዎች ከአሁኑ የጥናት ፕሮግራም በማውጣት በርትተው እንዲያጠኑ መልእክቱን አስተላልፏል። በመጨረሻም ከፍተኛ ውጤት እንዲያመጣ ላገዙት ለመምህራኖቹ፣ ለወላጆቹ እና ለጓደኞቹ ምስጋናውን አቅርቧል። ክቡራትና ክቡራን ተመልካቾቻችን፣ ነጃሺ ቲቪ መረጃችን እንደቀጠለ ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አልፈናል። የሶማሊያውን ፕሬዝዳንት ዘልፈዋል የተባሉ ቲክቶከሮች በቁጥጥር ስር ዋሉ። የሶማሊያ ፖሊስ ፕሬዝዳንት ሐሰን ሼህ መሐሙድን በዳንስ ቪዲዮአቸው ላይ ዘልፈዋል ያላቸውን አራት ቲክቶከሮች በቁጥጥር ስር አውሏል። በርካታ ወጣት ሶማሊያውያን እንደ አውሮፓውያን አቆጣጠር በ2022 በተካሄደው ፕሬዝዳንታዊ ምርጫ ወቅት ለቅስቀሳ የዋለን ሙዚቃ በመጠቀምና ግጥሙ ላይ ዘለፋ በማካተት ሲደንሱ ታይተዋል። ፖሊስ ተጠርጣሪዎቹ በማረሚያ ቤት እንደሚገኙ በመግለጫው ላይ ገልጾ ክስ ይመሰረትባቸዋል ብለዋል። ቲክቶከሮቹ በቁጥጥር ስር ከዋሉ ጀምሮ ምንም አይነት አስተያየት አልሰጡም። ከቅርብ ጊዜ ወዲህ በርካታ የአገሪቱ የማህበራዊ ሚዲያ ተጽዕኖ ፈጣሪዎች ጎሳ ተኮር ስድብ በማሰራጨት፣ በቲክቶክ ላይ ቅስቀሳ በማድረግ ወይም ኢ ስነ ምግባራዊ የሆኑ ይዘቶችን በማሰራጨት በቁጥጥር ስር ውለዋል። ጉተሬዝ የጸጥታው ምክር ቤትን ለማሻሻል ተገደናል አሉ። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንዲሻሻል አስገዳጅ ሁኔታዎች ገጥመውናል ብለዋል። ዋና ጸሐፊው ምክር ቤቱ የመሻሻሉ ጉዳይ ለዘመኑ ትልቅ ትርጉም የሚሰጥና አሳማኝ ነው ብለዋል። የጸጥታው ምክር ቤት አወቃቀር የ1945ቱን እንጂ የዘመናዊን ዓለም እውነታን የሚያንጸባርቅ አይደለም ያሉት ጉተሬዝ ምክር ቤቱ እስካልተሻሻለ ድረስ የድርጅቱ ቅቡልነትና ውጤታማነት ጥያቄ ውስጥ ነው ብለዋል። ሩሲያን ጨምሮ በርካታ ሀገራት ምክር ቤቱ ካልተሻሻለ በስተቀር ምክር ቤቱ አሁን ያለውን ዓለም አቀፍ እውነታ እንደማያንጸባርቅና በዛሬው ኢኮኖሚና ጂኦፖለቲካ ውስጥ ከፍተኛ ተጽዕኖ ያላቸው ሀገራት እንደሚያገለግል በመግለጽ እንዲሻሻል ጥሪ አቅርበዋል። በዚህም ምክንያት የጸጥታው ምክር ቤት እንዲሻሻል አስገዳጅ ሁኔታዎች ተፈጥረዋል ያሉት አንቶኒዮ ጉተሬስ ከዘመኑ ጋር በሚሄድና አሁን የተፈጠሩት ዓለም አቀፋዊና ቀጠናዊ ችግሮችን መፍታት በሚያስችል ቁመና መደራጀት አለበት ብለዋል። ካናዳ በጋዛ የሚደርሰው ጥቃት አሳሳቢ ደረጃ ደርሷል አለች። የካናዳው ውጭ ጉዳይ ሚኒስቴር የእስራኤልን ወታደሮች በሚፈጽሙት የዘር ማጥፋት ወንጀል በእጅጉ ማዘናቸውን ገልጸዋል። ሚኒስቴሩ በኤክስ ገጻቸው ላይ ባስተላለፉት መልእክት በጋዛ ውስጥ እየተካሄደ ያለው የእስራኤል ጥቃት አስከፊ ደረጃ ላይ መድረሱን በመናገር የሰብአዊ ቀውስ እየተባባሰ ይገኛል ብለዋል። በተጨማሪም እስራኤል በንጹሐን ላይ የምትፈጽመው ግድያ መቆም እንዳለበትም አሳስበዋል። የሰብአዊ እርዳታም ለተጎጂዎች እንዲሰጥ ጠይቀዋል። የእስራኤል ወታደሮች በትናንትናው ዕለት በፈጸሙት የቦምብ ድብደባ በትንሹ ከ100 በላይ ፍልስጤማውያን መሞታቸውን የጋዛ ጤና ሚኒስቴር አስታውቋል። ቬንዙዌላ ከአሜሪካ ጋር ጦርነት ለመግጠም ዝግጁ ነኝ አለች። የቬንዙዌላው ፕሬዚዳንት ኒኮላስ ማዱሮ ሀገራቸው በአሜሪካ ጥቃት ከተሰነዘረባት ወታደራዊ ምላሽ ለመስጠት ዝግጁ መሆኗን አስታውቀዋል። ቬንዙዌላ ከአሜሪካ በኩል ለሚሰነዘርባት ጥቃት ወታደራዊ ምላሽ ለመስጠት የሚችሉ 2.5 ሚሊዮን ወታደሮች ማዘጋጀቷን አስታውቃለች። ፕሬዚዳንቱ የሀገራቸውን ሉዓላዊነት ለማስጠበቅ 2.5 ሚሊዮን ወታደሮች አባላትና ሚሊሻዎች መሰማራታቸውን የገለጹ ሲሆን የመከላከያ አባላትንም ከዚህ በላይ ለማሳደግ ወታደር እየመለመሉ መሆኑንም ይፋ አድርገዋል። ባለፈው ነሐሴ ወር 4.5 ሚሊዮን የሚሊሻ አባላትን እንደሚያሰማሩ ያስታወቁት ፕሬዚዳንት ማዱሮን በአሜሪካ ለሚሰነዘሩ ወታደራዊ ዛቻ ምላሽ ለመስጠት ዝግጁ መሆናቸውንም ገልጸዋል። አሜሪካ የአደንዛዥ እጽና የአደንዛዥ እጽ ዝውውር ላይ ቬንዙዌላን ተጠያቂ ለማድረግ እንደ ምክንያት የምታነሳው በሀገሪቱ የስርዓት ለውጥ በማድረግ የሀገሪቱን ሀብት ለመንጠቅ፣ የነዳጅ ክምችት ለመቆጣጠር፣ ወረራ ለመፈጸምና ወታደራዊ ግጭትን ለመቀስቀስ ነው ብለዋል። የአሜሪካ ዓላማ ቬንዙዌላን ማተራመስና የሀገራችንን ዘይት፣ ጋዝ፣ ብረትና ወርቅ ለመያዝና ለመስረቅ የሚደረግ ወታደራዊ ዘመቻ መሆኑንም መላው ዓለም መገንዘብ ይኖርበታል ብለዋል። ፕሬዚዳንት ኒኮላስ ማዱሮ ይህ የአሜሪካ ጦር አጫሪነት ተግባር የካሪቢያን ውቅያኖስ ቀጠናን ወደ ከፍተኛ ውጥረትና ጦርነት እየገፋፋው ነው ብለዋል። እንደ ፈረንጆቹ አቆጣጠር ከ2019 ጀምሮ በሁለቱ ሀገራት መካከል ያለው ውጥረት እየጨመረ መጥቷል። ከዚህም ባሻገር አሜሪካ የቬንዙዌላ ፕሬዝዳንት ያለበትን ለጠቆመ የ50 ሚሊዮን ዶላር ሽልማት ሰጣለሁ ማለቷ ውጥረቱ ይበልጥ እንዲካረር አድርጎታል። የነቢዩን ሰለላሁ ዐለይሂ ወሰለም መስጂድ ከንጉስ ሰልማን ቢን አብዱልአዚዝ መንገድና ከልዑል ሙሐመድ ቢን አብዱልአዚዝ ዓለም አቀፍ አየር ማረፊያና ከሮያል ተርሚናል ጋር ለማገናኘት እየተሰራ እንደሆነ ተሰማ። መመሪያውን የሁለቱ ቅዱስ መስጊዶች ጠባቂ ንጉስ ሳልማን ቢን አብዱልአዚዝ አልሳውድ ያወጡት ሲሆን በመዲና የሚገኘውን የተወሰነ የአውሮፕላን ማረፊያ መንገድ ወደ ልዑል ሙሐመድ ቢን ሰልማን ቢን አብዱልአዚዝ መንገድ እንዲቀየር እንዳዘዙም ተገልጿል። ይህ መንገድ የነቢዩ መስጂድ መስጂደን ነበዊ ከንጉስ ሰልማን ቢን አብዱልአዚዝ መንገድ ጋር ያገናኛል። ከዚያም ወደ ልዑል ሙሐመድ ቢን አብዱልአዚዝ ዓለም አቀፍ አውሮፕላን ማረፊያና ወደ ሮያል ተርሚናል ያመራል። መመሪያው በሳውዲ አረቢያ ውስጥ የመንገድ ስም ለማውጣት የወጣውን የንጉሳዊ መመሪያ በተመለከተ ትክክለኛ መገለጫ ነው ተብሏል። ተመልካቾቻችን፣ ከነጃሺ ቲቪ ጋር ቆይታችሁ እያደረጋችሁ ትገኛላችሁ። አሁንም ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ የተመራረጡ ዕለታዊ ቢዝነስ መረጃዎችን እናደርሳችኋለን። ዙበይዳ ሀሰን አዘጋጅተዋለች።
የአፍሪካ ልማት ባንክ ለኢትዮጵያ ካፒታል ገበያ ልማት የ400 ሺህ ዶላር ድጋፍ ማድረጉን አስታውቋል። ይህ ድጋፍ የሕዝብ መረጃ መግለጫ ስርዓት ለመዘርጋትና እንደ በአክሲዮን ልውውጥ መገበያያነት የሚችል በኢንቨስትመንት ፈንድ አይነት ሱኩክ ወይም ከሸሪዓ ጋር የተጣጣመ የፋይናንስ መሳሪያዎችንና አረንጓዴ ቦንድን የመሳሰሉ አዳዲስና የተለያዩ ምርቶችን ለማስተዋወቅ ያለመ እንደሆነ ተነግሯል። የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ወይዘሮ ሀና ተህልኩና የአፍሪካ ልማት ባንክ የካፒታል ገበያ ልማት ማናጀር አካኔ ዞክፓ በአዲስ አበባ በተደረገው ስነ ስርዓት ላይ ስምምነት ተፈራርመዋል። ይህ ድጋፍ በኢትዮጵያ የካፒታል ገበያ ውስጥ ኢንቨስትመንትን ለማሳደግና የፋይናንስ ዘርፍን ለማጠናከር ወሳኝ እንደሆነም ተዘግቧል። ሲንቄ ባንክ የፋይናንስ ተደራሽነትን ለማሳደግ በሚደረገው ጥረት አካል የሆነውን የማስተር ካርድ አገልግሎት በይፋ ማስጀመሩን አስታውቋል። ባንኩ ይህንን አገልግሎት በስፋት ለማቅረብ ከማስተር ካርድ ድርጅት ጋር የ5 ዓመት የስትራቴጂ ስምምነት መፈራረሙን የተነገረው። ስምምነቱ ሲንቄ ባንክ የማስተር ካርድ ቅድመ ክፍያ ካርዶችን ማውጣት እንዲችል የሚያስችል ሲሆን፣ ባንኩ ከፒኤስኤስ ዋና አውታር መረብ ውጪ ይህንን አገልግሎት የጀመረ የመጀመሪያው አባል ያልሆነ ባንክ መሆኑም ተገልጿል። ፒኤስኤስ እንዳለው ይህ ስኬት አገልግሎቶችን ከአባል ባንኮች ውጪ በማስፋፋት ለፋይናንስ ዘርፍ ያላቸውን አስተዋጽኦ የሚያሳይ እንደሆነ ተነግሯል። የማስተር ካርድ አገልግሎቱ በተለይም ወደ ውጪ ለሚጓዙ ደንበኞች አስተማማኝና ዓለም አቀፍ ተቀባይነት ያለው የክፍያ አማራጮች እንደሚሆንም ተጠቁሟል። በስምምነት መፈራረም ስነ ስርዓቱ በስንቄ ባንክ ፕሬዚዳንት አቶ ንዋይ መገርሳና ከሁለቱ ተቋማት የተወከሉ ከፍተኛ አመራሮች በተገኙበት መከናወናቸውን የባንኩ መረጃ አመላክቷል። ዳሽን ባንክ ከኢትዮ ቪአይፒ ኢንቨስትመንት ማኔጂንግ ጋር በመሆን የዲያስፖራ ተሳትፎ ለማጠናከርና ዓለም አቀፍ የሐዋላ አገልግሎቶችን ለማሳለጥ የሚያስችል ስምምነት መፈራረሙን አስታውቋል። ዳሽን ባንክ ከኢትዮጵያ ቪአይፒ ኢንቨስትመንት ማኔጂንግ ጋር በመሆን የዲያስፖራ ተሳትፎ ለማጠናከርና ቀልጣፋ ዓለም አቀፍ የሐዋላ አገልግሎቶችን ለማሻሻል የሚያስችል የመግባቢያ ስምምነት በዛሬው ዕለት በዩናይትድ አረብ ኤሚሬት ወይም ዱባይ መፈራረማቸውን ባንኩ ባወጣው ጋዜጣዊ መግለጫ ላይ ገልጿል። የጋራ መግባቢያ ስምምነቱ የዳሽን ባንክ Chief Corporate Banking Officer የሆኑት ኤልያስ ሁሴን እና የኢትዮጵያ ቪአይፒ ኢንቨስትመንት ማኔጅ ተባባሪ መስራችና ዋና ስራ አስፈጻሚ የሆኑት ሚስተር ማክስ አብዱል ቃድር መፈራረማቸውን የተነገረው። በዚህ የትብብር ስምምነት መሰረት ዳሽን ባንክና ኢትዮ ቪአይፒ በተባበሩት አረብ ኤሚሬት የሚገኙ ኢትዮጵያውያንን በማስተሳሰር የፋይናንስ ተሳትፏቸውን እንዲጎለብት ከሚሰሯቸው ስራዎች ባሻገር ህጋዊ የገንዘብ ማስተላለፊያ አማራጮችን እንዲጠቀሙ የማስተባበር እንዲሁም የቁጠባና የኢንቨስትመንት እድል አማራጮችን የሚያቀርብ ይሆናልም ተብሏል። በፊርማ ስነ ስርዓቱ ላይ የሁለቱ ተቋማት ኃላፊዎች ባደረጉት ንግግርም የትብብር አስፈላጊነቱን ገልጸዋል። ዳሽን ባንክም ለኢትዮጵያ ኢኮኖሚ እድገት ከፍተኛ አስተዋጽኦ እያበረከተ የሚገኘውን ዲያስፖራ የሚያግዝ አዳዲስ የባንክ መፍትሄዎችን ለማቅረብ ያለውን ቁርጠኝነት በድጋሚ ማረጋገጡን በመግለጫው ላይ ተነግሯል። ኢትዮ ቪአይፒን በበኩሉ ባንኩ ከዲያስፖራ ማህበራት፣ ከንግድ መሪዎችና ተጽዕኖ ፈጣሪ አካላት ጋር በማገናኘት በተባበሩት አረብ ኤሚሬት ውስጥ ከፍተኛ ተጽዕኖ ለማሳደር ያለውን ሚና ጠቁሟል። የጋራ መግባቢያ ስምምነቱ ከዚህ ባሻገር በተባበሩት አረብ ኤሚሬት ማዕከላዊ ባንክና በኢትዮጵያ ብሔራዊ ባንክ ደንቦች መሰረት ደህንነቱ የተጠበቀ፣ ግልጽና ቀልጣፋ የገንዘብ ፍሰትን ለማረጋገጥ የተሟላ የገንዘብ አስተላላፊ ወኪሎችን ለመለየትና ለማሰማራት የጋራ ጥረቶችን ያቀርባልም ብሏል።
ከዚህ ባሻገር ከሁለቱ ወገኖች ከኢትዮጵያ ኤምባሲና ከዲያስፖራ ማህበራት ጋር በመተባበር ግንኙነታቸውን ለማጠናከርና መተማመን ለመገንባት የሚሰራ መሆኑም ተነግሯል። ሶሪያ አዲስ የገንዘብ ኖቶችን ለማተም ዓለም አቀፍ አቅራቢዎችን እንደምትፈልግ አስታውቃለች። ሶሪያ የተዳከመው ኢኮኖሚዋን ለመደገፍ አዲስ የገንዘብ ኖት ለማተም መዘጋጀቷን ከዚህ በፊት መዘገባችን ይታወሳል። በዛሬው ዕለት የሶሪያ ማዕከላዊ ባንክ ገዢ እንዳስታወቀው ሶሪያ በአውዳሚው ጦርነት በእጅጉ ወድቆ የነበረውን ፓውንድ ለማሳደግ በምታደርገው ጥረት አዲስ የገንዘብ ኖቶችን ለማተም ከዓለም አቀፍ አቅራቢዎች ጨረታ ጠይቃለች ሲል አስታውቋል። በቱኒዝ በተካሄደው የአረብ ማዕከላዊ ባንክ ገዢዎች የመሪዎች ጉባኤ ጎን ለጎን ንግግር ያደረጉት አብዱልቃድር ሁስሪህ ሶሪያ ህትመቱን በ3 ወራት ጊዜ ውስጥ ለማጠናከር እቅድ መያዟን ተናግረዋል። ይህም ተግባር የተዳከመውን የሶሪያን ኢኮኖሚ እንዲነቃቃ ያደርገዋል ማለታቸውን አረብ ኒውስ ዘግቦታል።
ክቡራትና ክቡራን ተመልካቾቻችን፣ ከነጃሺ ቲቪ ወደ እናንተ ሲተላለፍ የነበረው የሰዓቱ ዜና በዚሁ ተጠናቋል። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት እኔ ሙስጠፋ መሐመድ ነበር። ከቀሪ የነጃሺ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።